ምንድን ነው ዳውድ? እየተንቀጠቀጥክ እኮ ነው ታውቀዋል። ፎቶውን ጣልከው እኮ። እንዴት እንደዛ ሊሆን ይችላል? እዚሁ ዙሪያ አጠገብ የሆነ ነው።
ይኸውልሽ እኔን እንደፈለግሽ ማድረግ ትችያለሽ፣ ግን ከወንድሜ ምንም ነገር እንዳትቀበዩ። ምንም።
በለው አንቺ ልጅ እኮ ለሰው በጣም ታስቢያለሽ። ከአሁኑ ለአዲሱ ወንድምሽ መቆርቆር ጀመርሽ እንዴ? ነው ወይስ ከዚህ በፊት ወንድምሽ መሆኑን ታውቂ ነበር?
ምንድን ነው የምትቀባጥሪው?
እንግዲህ ዜናውን ልንገርሽ፣ አቶ ያፌት ተብዬ ወንድምሽ ነው። ወረቀቱን ላሳይሽ። አይበቃሽም? ሌላም ለአንቺ የሚሆን ትልቅ ዜና አለኝ። አስሬ አባቴ አባቴ የምትይው አባትሽ በሕይወት የለም። ወንድምሽና ቤተሰቦችሽ ጠብቀውሽ ነበር። ለዛ ነው የማይመጣው።
ሰላም ጤና ይስጥልኝ ውዴ ቻናሌ ቤተሰቦች እንዴት ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። እንኳን ወደ ቻናሌ በሰላም መጣችሁ። ሐረግ ድራማ ሊጠናቀቅ አንድ ክፍል ብቻ ቀርቶታል። እንግዲህ እስከ ዛሬ ወሰብሰብ ብለው የነበሩ ታሪኮች ሁሉ አሁን ላይ ሁሉም ነገር ድብልቅልቅ ብሏል ማለት ነው። ምንም የቀረ ነገር የለም። እኛም ለማየት ግራ እስኪገባን ድረስ የሁሉም የተደባበቀውም የተደበቀውም የተወሳሰበውም ታሪክ ሁሉ ሁሉም ነገር ግልጥልጥ ብሏል ማለት ነው። እኛ ውሉ የት ነው ግራ የገባው የቱ ጋ ነው ውሉን የምናገኘው ብለን ስንለፋ ስንጥር፣ ነገር ግን እነሱ በአንድ ቀን እንግዲህ የድራማው ማብቂያ መጠናቀቂያ ስለደረሰ እውነቱም ውሸቱም እየወጣ ይገኛል ማለት ነው። ከነዚህ ነገሮች መካከልም ደግሞ ገኒ እንግዲህ ለዘመናት እዛ ቤት ያን ሁሉ ዘመን በኤፍራታ እድሜ ማለት ይቻላል ኤፍራታ ልጅ እያለች ነው ገኒ ከአረብ ሀገር የተመለሰችው። ከተመለሰች በኋላ እዛ ቤት ተቀጥራ እንግዲህ ልጇን ለማሳደግ ስትል ከልጇ አጠገብ ለመሆን ስትል ሰራተኛ መስላ እዛ ቤት ተቀጥራ ትኖር ነበረ። ልጇን እያሳደገች ከኖረች በኋላ እንግዲህ እኛ ግራ ገብቶን ነበረ። ነገሩ ግን በጣም ብዙ ሚስጥሮችን እያወቀች ግን ሳትናገር፣ በተለይ ደግሞ የሉሊትን ተንኮል ማለት ነው። ሉሊት ማለት ውስጧ በክፋት የተሞላ ከላይ ግን በጣም ማስመሰል የምትችል፣ በነገራችን ላይ ፊቷን አይታችሁት ከሆነ በደንብ የሆነ የሚቀያየር ፊቷ ብቻውን ራሱ ድራማ አይሰራም። በነገራችን ላይ የሉሊት ማለት ነው እንዴት እንደምትቀያየር አሁን የሆነ ሰው አሁን የሆነ part አሁን የሆነ አካል ትሆናለች እና አንዳንዴ እንደ ልጅ ያደርጋታል፣ አንዳንዴ ደግሞ እንደ horror ያደርጋታል። እንግዲህ ፊቷ ብቻውን ሌላ actor መሆን ይችላል ማለት ነው። ያው ትችላለች ትወና በጣም። እንግዲህ ብዙዎች ቲክቶክ ላይ live ሲገቡ ልትሄዱብን ነው እያሉ ብዙዎች በጣም የምርም ይናፍቃሉ። እውነቴን ነው የምላችሁ፣ በጣም ነው የምወዳቸው። ታሪኩ ቢወሳሰብም ግራ ቢያጋቡንም ጨጓራችንን ቢልጡትም ግን ያው የድራማው እንትን ነው እንግዲህ ምንም ማድረግ አይቻልም። የተሰጣቸው character ነው። ግን ብዙ ሰው ልትሄዱብን ነው እባካችሁ በሌላ ድራማ ነው እያሉ እንግዲህ ቲክቶክ ላይ በገቡ ቁጥር ሰው በጣም እንትን እያላቸው ይገኛል ማለት ነው። እነሱም እንግዲህ ወይ ለተወሰነ ጊዜ ከቲክታክም ቢሆን እንጥፋ ሰው እንዲረሳን እያሉ ነው። እኛ ግን ይሄ crew እንዳለ በሌላ ድራማ ቢመጣ ራሱ የምንሰለቻቸው አይደለም፣ ፊታቸው የሚሰለች ስላልሆነ ማለት ነው። እኔ እዛ ድራማ ላይ በጣም በስራው ደካማ ነው የምለው አንድም ሰው የለም። ምናልባት አቤል ሳይሆን የዳግም ይቅርታ፣ የሩታ ወንድም አልኩኝ፣ የኤፍራታ ወንድም ይቅርታ፣ ምናልባት እሱና የቤዛ አባት ናቸው እንጂ ሌሎች እኮ በጣም ነው የሚጫወቱት። ሉሊትን ህይወት፣ ገኒን ህይወት ታሪኳ የናኦድ እናት። ናኦድ ደግሞ ብዙ የማያወራ በጣም ትሁት ሰው ነው፣ ግን በጣም ነው የሚችለው ድራማ ራሱ ሲሰራ ማለት ነው። በጣም ትሁትና ቀስ ያለ ሰው ነው። ሉሊት ፊቷ ራሱ ሌላ ሌላ እንትን ነው፣ ሌላ ታሪክ ነው እሷ ራሷ እንዳለችው ና እንግዲህ ብዙዎቻችሁ ፂን ማለት ነው አንድ ውል ሳሰሪ ድራማው ሊያልቅ ነው፣ በመጨረሻም እንግዲህ ታገትሽ እያላችሁ mood ስትይዙባት ነበረ።
ጺኮ በጣም ትልቁን ስራ ሰርታለች። ምክንያቱም መጀመሪያ ወንድሟ ሲያድግ አባቱ በር እየዘጋበትና እያሰቃየው በጣም ስላሳደገው እሷም ደግሞ እንግዲህ ከአባቷ ያየችውን ወንድሟን እንደዛ ታደርግ ነበረ። ማለት ወንድሟ በራሱ የሚቆም በራሱ confidence ያለው ሰው ስላልሆነ እሷ ያንን አጋጣሚ ተጠቅማ ወንድሟን እንደዛ ታሰቃየው ነበር አይደለም። እስኪ ተመልከቱ፣ ህይወቱ እኮ የተበላሸው እሷ ባደረገችው፣ እሷና ቤዛ አንድ ሆነው በሰራቸው ክፋት ነው። እሷ ያን የጠቀመችው ስለመሰላት እና እኔ ያዘዝኩትን ያልኩት ካልሆነ ብላ ነው ወንድሟ ለዚህ ነገር ሁሉ የገባው በእሷ ምክንያት ነው። በጣም ብዙ ነገር አድርገዋል ኤፍራታንና ናታንን ለማለያየት ማለት ነው። ልክ ኤፍራታና ናታን ደግሞ ሲለያዩ ለማቀራረብ ያልከፈለችው ዋጋ የለም። እኔ ያልሰራችም አይደለም። እንደውም ድራማው ውስጥ በጣም ነው ደስ የምትለኝ መኖሯ ራሱ ማለት ነው። ግን ብዙዎቻችሁ ምንም ሳትሰሪ ድራማው አለቀ ስትሏት አያለው። እንደውም የኤፍራታ ወንድም ምናልባት ዳግም ብዙም ድራማው ላይ ሲሳተፍ አላየሁትም። እዛ ድራማ ላይ ከትንሽ እስከ ትልቅ በጣም በሚገርም ሁኔታ ይተውኑ ነበር። ቤዚ በተለይ ያ የድሮ ክፋቷን ከተወች በኋላ ወደ ጥሩነት ከመጣች በኋላ በጣም even አሁን ጥሩ ሰው ሆና ከዛ መልሳ ደግሞ ስትቀየር ራሱ የሚያስጠላ አቀያየር አልነበረም። ደስ ትላለች። እና እዛ ድራማ ላይ እያንዳንዳቸው አቤል ደግሞ ሲጀምር በጣም ያስጠላ ነበረ። የሆነ ክፉ ተንኮለኛ ምናምን ነበር። እየቆየ ግን በጣም ደስ የሚል ስራ ነበር ሲሰራ የነበረው። ያፌትም እንግዲህ መጥፎ ስራ ቢሰራም ግን ሁሉንም ሰው አሸንፎ እስከ መጨረሻው ድረስ ማንም የፖሊስ የህግ አካል እንኳን ሊይዘው ሳይችል ብቻውን ማለት ነው ሲያንጫጫቸው የነበረ ጀግና ነው። ግን ስራው መጥፎ ቆሻሻ ነው። እሱን እንትን አይደለም። ግን እዛ ድራማ ላይ እኔ አንድም ሰው አልተወነም ብዬ አልልም እና ፊታቸው ድጋሚ ቢመጣ ራሱ የሚሰለች አይደለም። ይሄ ክሩ ነኩሩ ይሄ ተዋናዮቹ እንዳለ ማለት ነው። በሌላ ስራ ቢመጡ የሚሰለች ፊት አላቸው ብዬ አልልም። በተለይ የሉሊት ተግባር ያኔ ተመሳሳይ actor ነት ሳይሆን ሌላ አይነት ስራ ይዛ ግን በሌላ ቢመጡ በጣም ወደን ነው የምንቀበላቸው የምናያቸውና እና እንግዲህ ከዚህ ከክፍል 136 በኋላ ሀረግ የሚባል ድራማ የለም ማለት ነው። እና በጣም እያዘን ነው እንግዲህ እውነት ለመናገር በጣም ነበር የምንወዳችሁ ከመጀመሪያው ጀምሮ። እንግዲህ እኔ ከክፍል 1 ጀምሮ ሉሊት እየመጣች ነው ድራማው የሚጀምረው ወደዚህ ቤት ይመስለኛል አይደለ? የነ ቤዛ አባት ስጦታ ተልኮለት ሁሉም ቤተሰብ ተሰብስቦ እያለ እንግዲህ አንገት ተቆርጦ ተልኮለት ታሪኩ ሉሊት ደግሞ ከሆነ ሀገር ከውጭ ሀገር ራሷን ቀይራ ስሟን ማንነቷን ቀይራ ወደዛ ቤት ስትገባ ታሪኩ ይጀምራል። እንግዲህ ሲጨርስም እንግዲህ ሉሊት እስር ቤት ገብታ ነው የሚያልቀው ማለት ነው። ወደ እነ ቤዛ ቤት እግሯን አስገብታ የጀመረው ድራማ አሁን እግሯን ወደ ቂሊንጦ አስገብታ ድራማው ያልቃል ማለት ነው። የኔ ቆንጆ እኔ እኮ በጣም ነው የምወዳት፣ ግን ተንኮለኛ ተንከሲስ ናት በጣም የምትቀያየር እንደ ስስት ማለት ነው። ያው ጥሩ ነገር አላት፣ ብዙ ነገሯ ጥሩ ነው፣ ግን ክፋትን አብዝታ ትሰራለች። ሌላ አይነት ትሁት አይነት እስኪ ባህሪያት ይዘሽ ነይ። ይህን ትወናሽን ብቃትሽ እንደ ጉድ ነው፣ እንደ ጉድ ነው። በጣም ነው የምንወድሽ። እንደዚህ ክፋት ራሱ እየሰራሽ ትወናሽን በጣም ነው የምንወድልሽ። ስለዚህ በሌላ ስራ ወይም ደግሞ ተመሳሳይ ባልሆነ ትወና ማለት ነው ግን ብትመጪ በጣም ነው የምንወድሽ። እንደ ሉሊት የሚተውነው አለ ብዬ አላስብም። በጣም ነው የምትችልበት። እዛ ድራማ ላይ እንደውም ናታን ነው ብዙ ጊዜ ትወነው ማለት ብዙም አሁን አሁን እንደውም ደህና ነው። መጀመሪያ አካባቢ ግን ብዙም ድራማው አይመቸኝም ነበር የሚሰራው ስራ የሱ ማለት የሆነ አይስብም ነበረ። የሆነ አልቃሻ ነገር፣ የሆነ ሰነፍ ነገር ዝም ብሎ አላደል በቃ እንደዛ ነበረ። ዝም ብሎ ሞኛ ሞኝ ነበር እና አሁን ላይ ግን በጣም ጎበዝና ቆፍጣ በተለይ ናኤፍ የሚለውን ስም ከያዘ በኋላ በጣም በጣም በቃ ለየት ብሎ ነው የመጣው። ቤዚም እንደዛ ሶስት ጀምር አካባቢ ጽት ይሻል ነበር። እንደውም እሷ ተንኮል ስለሰራች ትታይ ይሆናል እንጂ እውነት ለመናገር ትወናው ላይ ብዙ አልነበረችም። ልክ መልካም ሰው ከእስር ቤት ገብታ ከወጣች በኋላ ያለችው ቤዛ ግን ሌላ ናት። በጣም ነው ደስ የምትለውና አሁን ላይ ግን ድራማው ሊያልቅ ነው። በጣም እናዝናለን። እንወዳችኋለን። የምር የምር ባትሄዱብን እንደዚህ በሳምንት አንዴ በወር አንዴ እየመጣችሁም ቢሆን እንወዳችኋለን። እኛ እንቀየማችሁም። እና እንግዲህ ይሄ ክሩ ሊበተን ነው እንግዲህ በሌላ ድራማ በእርግጥ ይመጣሉ። ዳራ ነው ዳር የሚል በዳራ ሲኔማ መሰለኝ፣ ይቅርታ ባለፈው ባለፈው ቪዲዮ ላይ እንደውም የነዛኛዎቹን አስገብቼላችሁ ነበር። በዛ ድራማ ያው ሁሉም ባይሆኑም ግን ይመጣሉ። ስለዚህ እዛ ላይ ደግሞ እንግዲህ እናያቸዋለን በሌላ ትወና ብዬ አስባለሁ። ሁሉም ግን አይመጡም። ችግሩ እንደ ሉሊትና ኤፍራታ ቢኖሩበት፣ ያፌትም ቢኖሩበት፣ ቤዛም ብትኖርበት አይከፋም ነበር። እንግዲህ ይኖራሉ ብዬ ተስፋ አደርጋለሁ። ኤፍራታ ግን በእርግጠኝነት ትኖራለች እዛኛው ላይ ማለት ነው። በሌላ ድራማ ይመጣሉ። አሁን ላይ ጀምሯን ክፍል 1 ነው፣ ክፍል 2 አስተላልፈዋል። ከዛ በኋላ እነሱ ይገባሉ ማለት ነው። እንመጣለን ብለዋል። ሁሉም አይደሉም ነገር ግን እና እኛ በጣም እንወዳችኋለን። ያው አብረናችሁ ጀምረን አብረናችሁ ጨርሰናል ማለት ነው እና እንወዳችኋለን። እንግዲህ እናንተም ደግሞ የኔ ተወዳጆች ፍቅራችሁን በ comment ግለጹላቸው። እንግዲህ በቀጣይ ያፌትም ተይዞ ይታሰራል፣ ሉሊትም እንደ ስራዋ ትታሰራለች። ኤፉዬም እንግዲህ ከናታን ጋር ህይወቷን ትቀጥላለች። ልጇን ወልዳ እህትና ወንድሞቿንም ታገኛለች። ቤዛም ወደ ልቧ ትመለሳለች ብዬ አስባለሁ። ቤተሰቡ ሰላሙ ይመለሳል ብዬ በመጨረሻም እንግዲህ አስባለሁ። አንድ ቀን ሰላም ሳይሆኑ ግን ድራማው ማለቁ፣ አንድ ቀን ስቀው ሳናያቸው ድራማው ማለቁ ቢያሳዝነንም ግን እንወዳቸዋለን ማለት ትፈልጋለሁ። እና ቤተሰቦቼ ሁላችሁንም አመሰግናለሁኝ። ይህን ቪዲዮ ስትጀምሩ ደግሞ እንደተለመደው በ like share እያደረጋችሁ፣ ነባሮች አዳዲሶች ደግሞ subscribe አድርጉኝ። እወዳችኋለሁ። መልካም ጊዜ። Bye bye።